ሁሉ ነገር በጊዜው ልክ ነው። በኋላ ላይ ዘመን ተሻጋሪ ጥሩና ዘመን ተሻጋሪ መጥፎ ሆኖ ይዘልቃል። ይህን ስንል ግን ድርጊት የሁሉ ነገር የበላይ ነውና ማድረግ ያለብንን ሳናደርግ ማለፍ። እዚህ ቤት ምንድን ነው እየተደረገ ያለው? ሪያና ምን እያደረገች እንደሆነ አይታታል?
ኦፍ ዮሴፍ ደግሞ ምን ሆነች አሁን? እየተዝናናች አይደለም እንዴ?
እሺ አንዴ ማውራት እንችላለን? አሁኑኑ ላናግርህ እፈልጋለሁ። አስቸኳይ።
አስቸኳይ?
አዎ አስቸኳይ።
እሺ ቢሮ ግባና ጠብቀኝ።
ቸኳይ።
ምንድን ነው ቤቴ ውስጥ የምታናፋው? ቆይ ምን ይሁን ነው የምትለው?
ቤቴ? ይሄ ቤትማ ከአንተ በላይ ጠንካራ በነበረችው እናታችን ነው የተሰራው። ምን እያደረገች እንዳለች አታያትም? ቆይ እስከ መቼ ነው እንደዚህ ሆነን የምንኖረው እኛ?
ልጆቼ በነፃነት እየኖሩ እንዲያድጉ ነው የምፈልገው። ዮሴፍ፣ የጎደለብህ ነገር ካለ ብቻ ጠይቀኝ።
ከዚህ በላይ ምን ይጎልብኛል? እኔ እኮ በአንተ የተነሳ አንገቴን ደፍቼ እየሄድኩ ነው። አገር በሙሉ የ sugar daddy የሽመክት ልጆች እያለ ሲጠራ ነው የሚያስደስትህ? ይሄ ነው የሚያስደስትህ?
እኔ ተጨቁኜ ያደግኩትን አይነት አስተዳደግ በልጆቼ ላይ መድገም አልፈልግም። ያ ፊውዳላዊ አስተሳሰብ ያለው አባቴ እንኳን ለገንዘብ ሲስገበገብ እኛም ደስተኞች ሳንሆን እሱም ሳያልፍለት ሞተ። እኔ ያደግኩትን አይነት አስተዳደግ ስላላሳደግኳችሁ ነው።
ስልጣኔና ዘመናዊነትን ለይተህ የምታውቅ አይመስለኝም። ደግሞ ማንም ሰው ልጅነት ቢያምረው እንኳን እናቱ እግር ላይ ቁጭ ብሎ ያሸናል።
አንተ daddy ምን አድርግ ነው የምትለው? ቀሪ ዕድሜህን ተደስተው ይኖሩበት እንጂ።
አየዋል። ለልጆች ማውረስ የምትፈልገው የዚህ አይነት ስብዕና ነው።
አላስ
በአባትነት ልታኮራን ሲገባ አንገታችንን ደፍተን እየሄድን ነው።
ይልቁንስ ይሄ ብሔራዊ ቡድን ክለብ ምናምን እያልክ ቆዳ ከምታለፋ መጨረስ ያለብህን ነገር ጨርስ። በዚች 15 ቀን ውስጥ ወደ States እንበራለን።
Daddy፣ እኔ ካንተ ምንም አልፈልግም። በዚህ ቀን እንኳን ይሄ ቃሌን ሰማህ። መልካም ይሁንልህ። ክፉ እንደማልመኝልህ ታውቀዋለህ።
ሂድ፣ ይሄን ቅሬላህን አልፋ።
ምን ነው friend፣ ሻንጣህን አስይዛ ንከዋለች እንዴ? ይገርምሃል፣ ዛሬ ለሁለተኛ ጊዜ ነው የዚህ አይነት ነገር ሲያጋጥም። የተሟላ ቤት ውስጥ ይገቡና ባላቸውን ሻንጣውን አስይዘው ንካው ይሉታል። አቃጣይ እኮ ናቸው፣ ቁንዶ በርበሬ። በጣም የሚገርመኝ ነገር በጋራ የተጠቀምንበትን የምግብና የመጠጥ bill ሲመጣ ክፈለው ይላሉ። ንብረት ላይ ደርሰው ግን አንካፈለው የሚሉት ነገር አላቸው። አሁን አሁንማ ህጉም ለነሱ ነው የሚያዳለው። ቆይ ግን እኛ ፍትህ ለማግኘት የግድ ጾታ መቀየር አለብን ማለት ነው? አንዳንዷማ ወዳ አልጋ ላይ ትወጣና ፈቅዳ ያደረገችውን ነገር ትረሳዋለች መሰለኝ፣ ተደፈርኩኝ ትላለች።
ጤና ይስጥልኝ።
አልጋ ፈልጌ ነበር።
አልጋ አለን፣ ግን አንደኛ ደረጃ ብቻ ነው።
ይሁን፣ ችግር የለም።
ID ይኖርሃል?
እሺ።
እሺ፣ እናመሰግናለን።
ሌላ አማራጭ ይኖራል?
ይቅርታ፣ ሌላ option የለም።
እሺ፣ መልካም።
Hello አባዬ።
እስኪ በላ በላ አድርግ ዮሴፍዬ።
እየበላሁ ነው አባዬ።
ብላልኝ። እንደው አባትህ አይደለም ብትታገሰው ምን አለበት? በላሁን በላ በላ አድርግና እቤት አብረን ሄደን እናድራለን። ዛሬ እናንተ ጋር ነኝ።
አባዬ እያወቅሽ
እ?
እኔ እኮ እዛ ቤት ብዙ ነገር ነው ችዬ ነው። የእህቴ ህይወት ሲበላሽ ቁጭ ብዬ ልይ? ከዚህ በኋላ እኔ በዚህ ጉዳይ ላይ ደግሜ ማውራት አልፈልግም። አንቺ ቤት እንድኖር ትንሽ ጊዜ የምትፈቅጅልኝ ከሆነ እኖራለሁ። አይ የምትይ ከሆነ ግን አንቺም ጋር ሁለተኛ እግሬ አይረግጥም።
እንዴ ለምን እንዲህ ትለኛለህ ዮሴፍዬ? ባልወልድህም እኮ አሳድጌሃለሁ፣ ልጄ ነህ። እኔ ከእኔ ጋር እዚህ ቤት ውስጥ ለምን በችግር ትቆራመዳለህ ብዬ እንጂ እኮ ብትኖርልኝ አንተ እኮ ለእኔ ክብሬ ነህ።
እናት መተኪያ እንደሌላት ቢነገርም በስጋ መፈጠር ሳይሆን በመንፈስ አንድነት መፈጠር ሕያው ነው። አባዬ እናቴ ጓደኛ ነች። እናቴ ብትሞትም እኔን በእሷ ላይ እንዳላጣች ሆና እኔም እናቴ እንዳላጣ ሆኜ በሞግዚትነት አሳደገችኝ።
እማዬ፣ እማዬ፣ እማ!
አትጩህ።
ግቢ ግቢ ግቢ።
አባ ግርግር ግርግር።
ሰላም ነው?
ዝም በል አትጩህ፣ ሰው ተኝቷል እያልኩ ነው።
ሰው?
አዎ።
የምን ሰው?
ዝም በል።
ዶሮ ቤት ሲታረድ ቆቅ በዱር ይያዛል።
ዝም ብለህ ተርት አንተ።
ማን ነው መኝታ ቤት የተኛው? ማነች እንዴ? አ ጆሲ ነሻ? አ ነሻ? ምንድን ነው? እኔ ደግሞ ፉፋ ብቻ በሚነፋበት ሰፈር አልጋዬ ድረስ የምን ሴት መጣ ብዬ ነው። እንዴት ነሽ? እሺ ሰላም ነው?
አለሁ።
ምን የሀብታም ነገር ሰፈራችንን በማስፋፊያ እንዳትወስዱት ነው። ድሮ የድሃ ዕቃን እናስፋው ነበር፣ አሁን ደግሞ ማስፋፊያ አላችሁ። ኧረ አታንቦርቅቁን ሀብታሞች፣ አታንቦቅቡቁን። ጆሲ ቆይ ቆይ፣ የለመድሽው ነገር ይኖራል። እንግዳ ክቡር ነው። ማን ያውቃል? እንደ ርግብ ባፍ ባፍ አስለምደው ይሆናል። ብላ ያደግክበት እጅ ነው፣ ገና ታረጅበታል።
አንድዬ ዛሬ ቤት መጥተህልኛል። እስቲ ይህችን ጉረስ።
ኧረ እማዬ በእኔ ሞት አፈርሶን አፈርሶን።
በእኔ ሞት። ኧረ እባክህን።
እስቲ እስቲ እማዬ፣ አሃ አንተ ብላ እንጂ።
እየበላሁ ነው።
እስኪ ይህችን ጆስዬ፣ እስቲ ብሉ። ምን ልጨምር? ምን ላምጣ? አንድዬ ኧረ ዛሬ እንኳ ቁጭ በልና ይሄን ልጅ አጫውትልኝ።
ብላ በቃ። ኧረ እማዬ ህይወት አለኝ። በጣም ነው የምቸኩለው። ስሚ ጆሲ፣ ህይወት ከሌለሽ ከኔ ጋር ህይወትሽን ምሪ።
እባክህ ልጁን ተወው።
እማዬ በስንት ጊዜያችን አይደል እንዴ ተገናኘን? ምን አለ ዛሬን እንኳን ብታይ። ጆሲ ህይወት ከሌለሽ በቃ ህይወትሽን ዛሬ ከኔ ጋር ነሽ። አሳልፈኝ ቶሎ በላ በላ አድርግ።
ዮሴፍዬ አንተ ዝም ብለህ ብላ። እሱ እኮ እንዲሁ ግርግር ፈጣሪ ነው። ዛሬ እኮ ነው እዚህ ቤት የመጣልኝ። ቤቱ እኮ ገብቶ አያውቅም። ብላ እስቲ።
እየበላሁ ነው አባዬ።
እማዬ ሁልጊዜ ስለ እናንተ አውርታ አጠግብም። ለእናንተ ሞግዚት ሆና እንኳን እናታችሁ ነኝ ብላ የምትደሰተው ነገር ይገርመኛል።
አባዬ እኮ ለእኔ ከእናትም በላይ ነች። አንቺ
አባት ሁልጊዜ ወደ ቤት እንዳልመጣ ሲከለክሉ የድሃ ልጅ ስለሆንኩ ይመስለኝ ነበር። ለካ ከአንተ ጋርም አትዋደዱ። እውነቱን ለመናገር እሱ እኔን ባይወደኝም እኔ ግን እሱን የመሆን ፍላጎት በውስጤ ጭሮብኝ ነው ያደግኩት። ሀብታም መሆንን እንደ ዕጣ ባላገኘውም ሀብታም መምሰልን ግን እንደ ማስተዛዘኛ እጠቀምበታለሁ።
ራስን መምሰል የመሰለ ነገር የለም። የኔን አባት አትከተል። እሱ ለራሱ የራሱ ማንነት የጠፋበት ሰው።
ኧረ አንድዬ መጣ፣ አንድዬ መጣ። አንድዬ ድሀ አባት ሰላም ነው?
እናንተ ግን ይህን ድንጋይ ላይ መቀመጥ mood አደረጋችሁታ።
አንድዬ brother።
በጣም የሚገርማችሁ እዚህ ላይ መቀመጥ እኮ በቃ ዓለም በቃኝ ማለት ነው። ፓውንድም እኮ ሲዘረዘር ነው ከሌሎች ብሮች ልዩነቱ የሚታወቀው።
ልክ ነው አንድዬ።
እስቲ እናንተም ዘርዘር በሉ፣ ተበተኑ፣ ልዩነታችሁን እወቁት።
አቦ ይመችሽ አንድ።
አንድዬ በውጭ ተካ።
እሺ ቁርጥራጭ አንዳንዷ ነው ተመራጭ።
ስማ፣ የሁለት ሰው ነው የምቆርጦሽ፣ ለእሷ እንዳቆርጥ።
ማን ክፈልልኝ አለ?
እንዴ የዘንድሮ ሴቶች እኮ ቆንጆ ወንድ ስታዩ ቦርሳ መያዛችሁን ሁላ ትረሱታላችሁ። በየት በኩል እኮ ምን ነው አላምርም እንዴ?
አፈኛ። አረ በጣም ታምራለህ።
ውይ የኔ ቆንጆ፣ እኔ እኮ እንደዚህ የሚከፋሽ አልመሰለኝም። አንድዬ ቁረጥ ቁረጥ።
እንዳትቀበለው።
እሺ አትይማ። አንቺ ከመቼ ወዲህ ያመጣሽው ጸባይሽ ነው እንደዚህ? ይሄ በፍጹም አዲስ ጸባይ ነው። የድሮ ጸባይሽ እንዲህ አልነበረም። ይቺን ሱሪ ከገዛሽ በኋላ ግን በጣም ጸባይሽ ተቀይሯል።
ኧረ እባክህ።
ለማንኛውም እስቲ እዚህ ጋር ስልክሽን ጻፊ። ዝም ብለሽ እስቲ ምን ያህል ነው እውቀትሽ? በዛው መማርና አለመማርሽን check እናደርጋለን። ክፍት የስራ ቦታ ነው። የስራ መደቡ entertainment፣ ጾታ ሴት ብቻ፣ አለባበስ ግልጽና ንጹህ፣ ደሞዝ ስራው ታይቶ።
ወራጅ አለ።
የኔ ቆንጆ እንኳን ወደ ተጓዦች ማህበር በሰላም መጣሽ።
ምንድን ነው በሞኖፖል እኮ ተቆጣጠርካቸው። ለእኛም እድል ስጠን እንጂ አንተም በምድብህ እኛም በምድባችን።
የኔ ጌታ እንተዋወቃለን ከዚህ በፊት?
አንተዋወቅም።
ከየት የመጣው ጨምላቃ ነው ይሄ? የሰው ልክ ሳታውቅ ነው እንዴ ፊት የምትለው? ወይ አንዱ አለም ልቀቀኝ፣ ልቀቀኝ፣ ዮሴፍ ልቀቀኝ። አስገባለሁ። ጣቢያው ጋር ታቆምልኛለህ። ናውረድ፣ አቁምልኝ ታክሲው። ተንበርከክ፣ ተንበርከክ። ባለጌ ቅሌታም፣ የሰው ልክ አትሰሙትም እንዴ? ጣቢያው ጋር ታቆምልኛለህ። የኔ ጌታ እግርን ትታጠባለህ፣ ፀጉርን ትላጫለህ፣ 3 ቁጥር ትገባታለህ። አሳያለሁ። ጣቢያው ጋር ወራጅ አለ። አሎ ወራጅ አለ። እኔን አውርደኝ እዚህ ጋር። ይሄ ልኩን የሚያውቅ የግድ ማድረጌን ይዤ መዞር አለብኝ። እንዴት ነው የምንከባበረው? እሺ
ባለ ጊዜ እኛም ባለ ጊዜ እንሆናለን። እሺ
ዝም ብለህ ሄድና ጌታ
Wow አታምር።
ጥገኝነት ይጠየቅልህ እንዴ? መጣሁ። ባለድሏ እንደው ላይ ልጅ የፍቅር ጥገኝነት ሰጪ ይሆን? ግድ የለሽም ባለድሏ፣ እድሉን ተጠቀሚ። ልጁ ደግሞ የክቡ ያራዳ ልጅ።
አረግ
የአራዳ ልጅና ድንግልና ደግሞ አንዴ ከጠፋ ጠፋ ጠፋ ነው በቃ።
ደግ
ለማንኛውም በ75 50 ስሙን ይዘውር ይልን።
ድንቅ
እንዴ የእነዚህና የቆቅ መረቅ እኮ አታውቀውማ እንዴት እንደሚጣፍጥ።
ነገሩ የሆነ typical ነገሩ ይስባል።
ተዋቸው፣ ገና እኮ ለዓለም አዲስ ናቸው። ገና እንዳገኛቸው ከንፈራቸውን ጠጋ ብለህ መሳም ስትጀምር ዘራፍ አካኪ ዘራፍ እምቢ ያገሬ ልጅ።
እዚህ team ለመታቀፍ ፈልጌ ነበር።
አሁን ስራ ላይ ነኝ። በፍጹም አልችልም። ሌላ ጊዜ፣ ሌላ ጊዜ፣ ሌላ ጊዜ።
ምን አባት ይላል brother እኮ ቤት ወጣና በቃ እሱን ጥሎ መውጣት በጣም ነበር።
እና አይደወልም?
እንዴ እሱንማ ከሳለሁ ከሳለሁ። ደግሞ በአንቺ የሚጨክን አንጀት እንደሌለኝ ታውቂያለሽ።
እሺ ነገ ትመጣለህ?
ኧረ እመጣለሁ። በዛ ላይ ደግሞ ናፍቀሽኛል፣ ናፍቆኛል።
ኧረ እባክህ።
በዛው ደግሞ brother ን ይዤው መጣና አስተዋውቅሻለሁ።
እወድሃለሁ።
የኔ ቆንጆ፣ እኔ ሙድድ ነው የማደርግሽ።
እሺ ደህና እደር።
ደህና እደሪልኝ የኔ እንቁ።
ደህና እደር።
ምንድን ነው ያንጠለጠልከው?
ላባዬ የሆነ ነገር
አሳጣኝ አሳጣኝ።
አንድዬ እንዴት ዋልክልኝ?
ሰላም ነው?
ደህና መሸሽ አባዬ።
ይዘህልኝ መጣህ? እስቲ ዛሬ እንኳን እዚህ ቤት ይደር።
ቡና ነች አባዬ።
ያዣት ያዣት።
ጎሽ ልጆች፣ እግዜር ይባርካችሁ። እንዲያው ምን አስቸገረ ዮሴፍዬ፣ እንዲያው ያንተ ነገር።
ምን አይሰማም እኮ አይሰማም ሰው ሲናገር። እና ልብስ ብቻ ነው ይዞ ወጣ ወይስ ከቻፓውም ዘገን አድርጋል?
አንተ በቃ የገንዘብ ጉዳይ ነው የሚያስጨንቅ አይደል?
እንደሚሰቀል ሰው ዝም ብለህ ወጣ። በእግዚአብሔር አልዘገንክም ከሳንቲሙ?
ቆሎ ነው።
አንተ በጣም ነው የምታናድድ። እግዚአብሔር በመልኬ አዳሪ፣ በጸባዬ ፎጋሪ፣ ጉልበቴን ቆጥበ ውጤቴን አብዝተ ከጭቃው ውልቅ ከግንቡ ጥልቅ አደራን ጌታዬ፣ ህልምና እውነቱን ቀያይራቸው ደር ንቀሴ ንቀሴ ሳይሆን አክለፍልፈ አክለፍልፈ ያለንበት ድረስ አደራ።
አንተ ለፍላፊ ስታዞር የዋልከው አንሶህ እንደገና አሁን አላስተኛ ትለዋለህ።
አደራህን ጌታዬ አደራህን። ለማየ ፍቅርና ሰላም ጤናና እድሜ ስጣት።
አሜን።
ወሬኛ፣ ምቀኛ፣ ተንኮለኛ፣ አሜተኛ፣ ኛኛ ከፊቷ ድፍት አድርግላት። አደራን ሀብትና ንብረቱን በላይ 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 ደርበ ደራርበ ስጣት።
አሜን። የኔ ሽማግሌ እንደው እዚህ ቤት የመጣልኝ ዕለት እኮ ደስታዬን ልነግርህ አልችልም። ቤቷን በአንድ እግሯ ነው የሚያቆማት። እስኪ አሁን ይተኛበት በቃ አርፈህ ተኛ።
ያው ልተኛ ነው ልተኛ ነው።
ደህና አደሩ።
እሺ ደህና እደር።
እማዬ እማዬ አደራ ጃኩዚውን አጽዳርተሽ ተኝ። ማሞቂያውንም ለኩሹ። በጠዋት የምሄድበት ቦታ አለ።
የከሰል ምድጃውን ነው።
እግዚአብሔር ይስጥሽ እማዬ፣ አዋረድሽ። እግዚአብሔር ይስጥሽ እማዬ። የዚህ ቤት ከሰልን አላወክም ጆሲ፣ የሺሻ ከሰል። ጆሲ ሰይ ባንከረባበት
ባታንከረባበት እና እዛ ጋር።
ወይኔ አንቺ ልጁ አያምርም?
Wow!
የ culture day ቀን ለከፉኝ ያልኳችሁ ልጆች እኮ ናቸው።
ኧረ እባክሽ።
አዎ የእውነት እንደውም እኮ ስልካቸውን ሰጥተውኝ ነበር። በሳንቲም በገንዘብ ነገር።
ይደወል ይደወል ይደወል።
አዎ ደውይለት።
ቆይ።
Hello፣
Hello፣ የባለፊቱ ልጅ ነኝ።
አቤት። Hello፣
ቆይ ከዚህ ቀደም ከመንገዱ ዳር ያናገርከኝ
አንተ የባለፈው ልጅ ደወለች።
የቷ?
እንካ አናግራት።
Hello፣ ማን ልበል?
የባለፊቱ ልጅ።
እውይ እናትዋ፣ እንዴት ነሽ እናቴ?
ደግ ነኝ።
ምነው ጠፋሽ?
ይኸው ደወልኩም አይደል?
እናትዋ፣ ይኸው ስነግርሽ እዋጣጥሽን አናግሪው። አንድ ወንዝ ናት። በልንካ ፋራ ዝም ብላ አናግርንካ።
ምን ልበላት እኔ? Hello፣
Hello፣
ይሄ ስልክ ያንቺ ነው እናቴ?
የኔው ነው።
ሌላ ጊዜ እንደውልሻለን፣ ስራ ላይ ስለሆነ ነው። እሺ ይቅርታ።
ስሚኝማ፣ ያኛው ልጅ ግን እርጋታው ደስ አይል?
ያኛውም ጨዋታው ደስ ይላል።
እኔ ግን እርጋታው ደስ ብሎኛል። የዚህኛው ልጅ።
ኧረ እባክሽ።
ዛሬ አንድ አሪፍ ሰው አስተዋውቅሻለሁ።
ክለብ የሚሰራ ሰው አገኘ አንድ
ክለብ night club ነዋ። አንተ ከኳስ አለሙጣ እንጂ አንዳንዴ እንዴ ዛሬ ህይወትህን ከኔ ጋር ትመራለህ። በቃ ቱ እንደምን ዋላችሁ ተማሪዎች?
ደህና እግዚአብሔር ይመስገን መምህር።
ተኙ ተማሪዎች።
ኧረ እባክህ አንተ ሰውዬ።
ምን ይመጣል? ሴት ልጅ እሺ ካለች ብልት፣ እምቢ ካለች ይድት ነው። ታካብዳለህ እንዴ? ይኸውልሽ ቀርቷል እኮ አስገድዶ መድፈር፣ አስገድዶ ማስደሰት ነው ያለው።
ማርቲ፣ አንዳንድ ነገሮች እየሰማሁ ነው። ለማንኛውም ራስሽን ጠብቂ፣ እኔንም አታስከፊኝ። ስለምወድሽ ነው። እሺ ማርቲ፣ ለእኔም አስቢ። ለአንዳንድ ነገሮች ይሆንሻል።
ጋሽ ዘላለም፣ እኔ ገንዘብ አልፈልግም አለኝ።
ማርቲ፣ ያልገባሽ ነገር አለ። ይሄ እኮ ማለት ምንም አይደለም። ለአንዳንድ ውጪ እኮ የማወጣው ገንዘብ ነው። አንዳንድ የሚቸግሩሽ ነገሮች ካሉ ደግሞ I'm ready ልረዳሽ። ማርቲ ማር It's okay። ገና ውስጥሽን እስመዋለሁ። እቺ ሽንኩርትም ያለ ቢላ ነው እንጂ።
Hi።
Hi። እንዴ በየት በኩል መጣ?
ምንድን ነው? ሰላም ነው?
ሰላም ነው።
ምን ነው?
ምንም።
ተዋውቂ፣ ወንድሜ ነው።
Hi ማርታ።
ዮሴፍ።
ኳስ ተጫዋች ነው። ጎበዝ አጥቂ።
ምን ይምጣላችሁ? ሻይ ቡና?
አይ ምንም።
ለምን አንወጣም?
ይሻላል።
እዚህ አካባቢ ATM የለም እንዴ? ዛሬ liquid አይደለም።
ያው እኔ ጋር ሳንቲም አለ።
No፣ ATM ያለው የት ነው?
No፣ ይሄን ተጠቀም፣ ምን ችግር አለው?
ቼ ብዙ ነው የምፈልገው honey።
አይበቃህም?
It's okay፣ ይበቃኛል።
ወይዘሩ እንዴት ነው? ልብስ ልቀይር እንዴ?
ዛሬ ታምሪያለሽ ስላላልኩሽ?
ጉረኛ።
አንተ ከዓይኔ ያውጣሽ ነው የሚባለው።
Thank you።
አያቷ ላይ እኮ ስላልደረስክባቸው። አያቷም እንደሚሉ ታውቃለህ? ሴት ልጅና ኳስን ከፍ ከፍ አድርገህ ስጠልዛቸው ነው የሚርቁት ይላል።
ቀፋፊ። እንሂድ በሉ።
ሰላም ነው።
ሰላም ነህ? ስማ፣ ምን ምን ያቆመሃል? ዳይ ዳይ፣ ቀጥል፣ ፍጥነት ፍጥነት። ማን ነበረ ስምህ?
ዮሴፍ።
ዮሴፍ ዮሴፍ። ከዚህ በፊት ሌሎች ክለቦች ተጫውተህ ታውቃለህ?
አይ ክለብ እንኳን አልተጫወትኩም። የትምህርት ቤት ቡድኖች አንደኛ ዲቪዚዮኖች ተጫውቻለሁ።
Okay። ለእነሱስ ማስረጃዎች ማቅረብ ትችላለህ?
አዎ የምስክር ወረቀት አለኝ፣ ፎቶግራፎች አሉኝ።
ነገ በዚሁ ሰዓት ማስረጃዎችን ይዘህ መጥተህ መጀመር ትችላለህ።
አመሰግናለሁ።
ከዚህ ሳምንት በኋላ የከተማው ሴቶች በሙሉ ውበት ይደፋባቸዋል። በየቤቱ እየገባ ውበት ይደፋል። 8 ሙሉ ኮንቲነር ልብስ እኮ ከነ ዲዛይኑ አሰርቶ ለመጨረስ 1 አመት ከ6 ወር እኮ ነው የፈጀው። በጣም የሚገርመው ገና ልብሶቹ display ገና ካሁኑ ፍዝዝ አልኩ።
Thank you baby ዬ።
ብቻ እቃዎቹ ይምጡ። እኔ የሚያሳዝኑኝ ወንዶቹ ናቸው። አረ ወይ በተራ አድርጉት ወይ ደግሞ ተወካይ ላኩ። አንድ ቆንጆ እንዳያችሁ እንደዚህ ጆፌ የኔ ቆንጆ በሄዳችሁበት ቆንጆ ላይ መውደቅ፣ ሀብታም ላይ መውደቅ ምን ይሻላችኋል?
ሁሉንም አታጠቃል። ለማፍቀርም ለመፈቀርም ክፍት ልብ ያላቸው ስንት ሴቶች አሉ
እኮ ልክ እንደኔ።
ማን አንቺ?
ዮሲ ግን ብትጠጣ ደስ ይለኝ ነበር።
Enjoy እያደረኩ ነው። በጣም ደስ ብሎኛል የእውነት።
አንተ ምን አለበት ብትጠጣ በእናት። ወንድ ልጅና ብሎኬት ካልጠጣ ሲወድቅ ይሰበራል ይባላል። እሺ አትልማ።
Friend ሂሳብ ውሰጅ።
ወንድም የሌለው ብር ጥላው ከውካዋ ነው አሉ። ከዚህ ቁረጥ፣ የሁለታችንንም ከዚህ ቁረጥ።
ምን አልክ? ቶ ይክፈል በቃ።
ቁረጥ ከዚህ ሂሳባችሁ።
በቃ ቤት እንቀይር። Baby ዬ መኪናውን አንተ ንዳ።
ዛሬ መኪናውን ሁሉም ነገር የምሾፍረው ውስጥ ነኝ።
አልበዛም እንዴ?
ምንድን ነው?
አልበዛም? እችን ልጅ አንተም ሆንክ ሌላ ሰው እንዲደርስባት አልፈቅድም።
እንካ አንተ ድረስባት። እንካ።
እሷን አላልኩም፣ አንተን ነው።
መልሼ ልደውልልሽ። ምን ሆነህ ነው አንተ?
ስማ፣ ማርታን ከአንተ ጋርም ሆነ ከሌላ ሰው ጋር እንዲያት አልፈልግም። ብዙ ገንዘቤን አውጥቼባታለሁ። ገባ? ለዚህ ነው ከነ ክብሯ ምፈልጋት።
በቃ እባክህ በጠቀለል አይደለም ባጎረሰ ነው።
ና ና ና ና፣ ስለ ምግብ አይደለም የጠየቅኩ ከርሳም፣ ስለ ማርታ ነው። ምግብና ፍቅርም አይለይ ጅል።
ሄሎ።
Hello እንትናዬ፣ የሆነች ልጅ ችግር ደርሶባት ነው። በዚህ ስልክ ደውልለት ብላን ነው።
የምን ችግር?
እባክህ ቶሎ ብለህ ቦሌ ጫፍ ድረስላት። እሺ ፍጠን፣ ቶሎ በል በእናትህ።
እሺ እሺ።
ምንድን ነው sale ምናምን?
በአዲስ መልክ ለመስራት አስቤ ነው።
ማንኛውንም ስራ ከመስራትሽ በፊት አማክሪኝ አላልኩሽም?
የገንዘብህን መጠን ባላውቀውም እጄ ላይ ገንዘብ ስላለ ውሰድ። የምታደርግልኝ ነገር ሁሉ ጠቀመኝም ጎዳኝም አልፈልገውም። ደግሞ ውለታዎችን እንድመልስልህ የምትፈልግበት መንገድ ከአንተ የማይጠበቅና ልቀበለው የማልችለው።
ገፋሽው። ጥሩ ገንዘቤ ስለታ ማንኛውም ቦታ ሄዶ ይቆርጣል።
በጣም ቆንጆ ነው።
በጣም።
ወይኔ ምን ሊላት ነው?
እኔ እንጃ ምን እንደሚላት።
ዘመድ ናችሁ?
ኧረ አይደለንም። አንድ ቀን ነው የማውቃት።
አንድ ቀን ለምታውቃት ሴት ነው እዚህ ድረስ የመጣኸው? በጣም ጥሩ ሰው ነህ ማለት ነው።
ጥሩ ነገር ለመስራት የግድ መታወቅ አስፈላጊ ነው ብለሽ ነው?
አይ እንደዛ ማለቴ እንኳን አይደለም።
ምንድን ነው happen ያደረገው? ምን ተፈጥሮ ነው?
እኔን አታውቀኝም?
አይ አላቅሽም።
እችን ልጅስ?
ግን እንደዚህ ይደረጋል?
በጣም ይቅርታ፣ አንተን ለማስከፋት አልነበረም ያደረግነው፣ ማለቴ ያደረግኩት።
አይ ችግር የለውም። ግን ከሚሄድበት ቦታ ቀርቼ ነው ወደዚህ የመጣሁት።
ይቅርታ።
ልሂድ ልሂድ፣ እቸኩላለሁ። ማን ነበር ስምሽን ያልሽኝ?
ኤሊያና።
ኤሊያና። ከዚህ በኋላ ግን እንደዚህ አይነት ቀልድ አይደገምም አይደል?
አዎ። ያንተን ስም ግን አልነገርከኝም።
ዮሴፍ።
እሺ ዮሲ።
ምን አለሽ?
እኔ እንጃ። እኔ ራሱ የተናገርኩት ነገር ምን እንደሆነ አላውቀውም።
እንዴት ነበር? በቃ እባክሽ ዛሬ ይሄን ያህል ካንከረፈፍ ነው፣ ሌላ ቀን ደግሞ ሌላ ቀመር ይቀመርለታል።
ኧረ እባክሽ ልጁ ራሱ ባለቅኔ ባለቀመር ነገር ነው።
ውይ ቺኮች እኩልነት ብለው ያዘናጉና ከዛ በኋላ የበላይ ሆነው ቁጭ ይላሉ። ያቺ ፋሯ የአንተዋ chick ግን የመጨረሻ ተመችታኛለች። እሟ ብዬልሃለሁ።
የማያስጨንቀው ነገር ነው የሚያስጨንቅህ።
ምን ማለት ነው?
ውድድሩ ከመጀመሩ በፊት አሰልጣኞቹን ካላናገርኩ መቼም ቢሆን ህይወት አላገኝም።
ኦ በቅዳሜ ምድር ስራ የፈለገም ከስራ ያፈገፈገም ቅዳሜ ማታ እኩል ወዴትም አትሄድም። ቁጭ ብላ አትጨናነቅ። ዛሬ ትከተባለህ።
ልሂድ፣ ህይወታችን እንመራለን፣ ችግር የለውም።
ወዬ የኔ እርግብ፣ አንቺ ራስሽ የት ነሽ? ዋና ውስጥ ነይ፣ በእናትሽ ነይ። ውረሽ ትንሽ ዝቅ dive ግቢ፣ dive ግቢ፣ በእናትሽ dive ግቢ። ውስጥ ነኝ፣ ስመሽን ትመለሻለሽ። ቆይ ቆይ፣ እኔ ቆንጆ የስራ ስልክ ገባ፣ ልደውልልሽ አንዴ። Welcome to in አዲስ ገባው እንዳትይ አለሁልሽ የኔ ቆንጆ። ኧረ ምን ህይወት አለኝ እኔ፣ ምን ህይወት አለኝ? ህይወቴ እኮ አንቺ ነሽ። ነይ በቃ የባለፈው ቦታ ነኝ። Bye የኔ ትዕግስተኛ ትዕግስተኛ እኮ ነሽ። በቃ የሆነ የጨረታ ስልክ ገብቶብኝ ነው። ቻው በቃ።
ይሄን ቂጥ ተንደርድረህ dive ትገባና ሽኮኮ ታረገውና ከፍ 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 ታረገውና ግን ምን ታረገዋለህ?
ምንም ካላረግባት ቺ ሚጣ ስታድጊ ልምጣ ጣ ጣ ጣ ጣ አጣችሁ ነው የሚተው።
አየው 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 ስታገላብጠው።
ምን አገባህ እንዴ? ገላበጥ በቂጧ። እንደውም ስማ፣ የሴቶች ቂጥ አይገለበጥም አይገለባበጥም። አንተና የአንተ አይነት ወንዶች ናችሁ እንደዚህ አይነት ቂጥ ስታዩ አይናችሁ የሚገለባበጥ። ደግሞ ቂጥ እንደ ቆሎ ቺካከሽ መቼት እንዳትይዘው መቼም ዙሩ ያልፈሳንበት ዳገት የለም አለች አሉ። ጡል።
ቀጠሯችን ትናንትና ነበር። የኳስ ፍላጎት ፍቅሩና ስሜቱ ቢኖርህማ ቀጠሮህን አክብረህ በመጣህ ነበር።
ትንሽ ችግር ገጥሞኝ ነው coach።
Sorry፣ አንተም በዚህ ሁኔታ ገና ከጅምሩ እዚህ ቡድን ውስጥ ከትቼ ችግር ውስጥ መውደቅ አልፈልግም። ሌላ ክለብ ታማርጥ ትችላለህ። አዝናለሁ። Football ማለት ኳስ መጠለዝ እየመሰላቸው ማንም ከየትም እየመጣ በጊዜያችን ላይ ይቀልድ። ዮሴፍ፣ ጠዋት ትጥቅህን ይዘህ ልምምድ ቦታ ላይ እንዳገኘ።
እሺ coach፣ በጣም አመሰግናለሁ።
እማዬ፣ እማ።
መጣችሁልኝ? ግቡ።
አንድሽ ቅምጥል ሳይዝ አይመጣም ሳያንጠለጥል።
እንዲሁ ያንተ ነገር ጆስዬ፣ እንዴት ዋልክልኝ ጌታዬ?
አባዬ።
አደራሽን እማዬ፣ ከነ ቲማቲም ከነ ሽንኩርት ከነ ቃሪያ ይሄ ተልባ ምናምን የሚባሉ ነገሮች ጋር እንዳታስቀምጩ። እነሱ ለኞች ናቸው፣ ይደባደባሉ ደግሞ።
ዮሴፍዬ ምን አደከመህ የኔ ጌታ? እንደው ዝም ብለህ እኮ ነው።
እዴ credit መብላት ጥፋት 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 ያሁኗን ምርቃት።
እሰይ ልጄ፣ ጎሽ
እንዴ እኔ አላመጣም እንዴ? ነይ ግቤ ግቤ እስቴ
ነፍስ አወቅክልኝ ማለት ነው። እስቲ ናሳመኝ። እሰይ ልጄ፣ ና ጌታዬ፣ እራት ላቅርብላችሁ።
አንድ ሺ ደወለች።
ማነች?
ልጅቷ።
አናግራታ።
Hello፣
እንዴት ዋልክ?
Hi ኤሊያና።
እኔ እኮ ጠዋት እንዴት ሆንክ ልልህ ነበር የደወልኩት።
ጠዋትማ አስረፈርሽብኝ።
እውነት?
ለነገሩ አንቺ አይደለሽም ጥፋተኛዋ። ያችኛዋን ኤሊያናን ባላይ ይሄ ሁሉ ነገር አይፈጠርም ነበር።
ኧረ ጅንጀና እዚህ ላይ ተዳሩ ኑ።
ባላገሯን ኤልያና እንዴት አየሃት?
ባላገሯ ኤሊያና ባይገርምሽ እኔ ቁንጅና ውድድር ነበር የማውቀው። እሷ ላይ እኮ ቁንጅና ስብሰባ ነው ያየሁት።
ከባድ ነው።
ከተሜዋን ኤልያናንስ?
ከተሜዋ ኤሊያና እሷን አብረን እናያታለን። ውይ ስልኩ ተቋረጠ።
ደውልላታ ድጋሚ።
ልደውልላት?
ደውል። አምጣው አምጣው።
Hello።
እሺ እንዶ የመጣሽበት ባሳ መለስ ዥንዠና። ደግሞ እኮ የሚገርመኝ የይናው ነው። ለማጁም አለማማጁም ራሱ እያወራሽ ደግሞ ስልክሽ ይቋረጣል። ሰው ጨረታ ይዘጋል፣ አንቺ ስልክ ትዘጋያለሽ። በይ ፍቅርተ ፍቅሩን አናግሪውን።
Hello።
ጆሲ፣
አቤት።
ነገ ይመችሃል ላግኘህ?
ከሰዓት ከሆነ እችላለሁ።
ይመቸኛል፣ ችግር የለውም።
Okay እችላለሁ።
ጆሲ ይቅርታ፣ ስልኬ ባትሪ low እያለኝ ነው።
806 ተጭኜ ባትሪ transfer ላድርግልሽ።
እደ
በል ደህና እደር።
ቻው። እሺ።
አይ ጥሩ ፍቅር ደርሰሻል፣ ደርሰሻል፣ ለአቅመ አዳም ደርሰሻል።
ከአንተ ጋር የዋለ ሰው ምን ይማራል?
ኤልያና ልሸኝሽ፣ ግቢ።
አይ እዚህ ቅርብ ነኝ።
እኔም እቸኩላለሁ፣ ጫፍ ድረስ ላድርስሽ።
ጓደኞቼ እየጠበቁኝ ነው። እዚህ ጫፍ ላይ እኮ ነው።
ግቢ፣ ጫፍ ድረስ ላድርስሽ።
Dad እምቢ አለህ አይደል?
አንዴ ትገፋልኝ።
አንቺ ብለሽ ብለሽ መኪና ታስገፊኛለሽ።
ዝም በል፣ Daddy እኮ ነው። በዚሁ ስፖርተኛነትህ ይታያል።
Friend ኤ ፕሮግራም ልንገራችሁ። ኧረ የቤት ኪራይ ደርሶብኝ ነው፣ ደሞዝም አልደረሰም። አወይ ሞቻችሁ፣ ሰርጋችሁን ጀት ላይ መልሳችሁን መርከብ ላይ ያርግላችሁ።
ልጁ ደስ አይልም?
ለነገሩ አንቺ ከንፈሽ ትወጃለሽ። ቀስ ቀልድ ነው እንዴ?
ተከስክ። ምን ሆነ ነው? ምን እያሰብክ ነው?
ምን አለ መሰለሽ፣ እንደዚህ አይነት ቦታ ስመጣ ሀሳቤን ለመሰብሰብ ይረዳኛል። በቀን ውስጥ ብዙ ክፍለ ጊዜ አለን። ከዛ ውስጥ አንዱ መሆን ያለበት ሀሳባችን ሰብሰብ አድርገን ስለምናደርገው ነገር ማሰብ የምንችልበት መሆን አለበት። ያ ካልሆነ ግን ህይወት በገጠመኝ የተሞላች ትሆንና ሳትመሪያት ሳትጠቀሚባት ትቀራለች።
በእርግጥ ጆሴ አስተሳሰብ ደስ ይላል። ነገር ግን እኮ እኔ እናንተን የሚያገናኘን አጋጣሚ ነው።
አጋጣሚንማ በአግባቡ መጠቀም አለብሽ። ቀሰሙብኝ አይደል? ማሩን ግን ለእኔ ነው።
አላቅልም። ዞር በል ግን በቃ ራስህ።
እሺ ቆይ ልይልሽ።
አትናደፍ ንቦ ንቦ አትናደፊ ንቦ አትናደፊ ሴቷ ነች ንቦ ወንዱ ነው ንቦ ሴቷ ነች።
የምን ንብ ነው
አይ የነደፋት ንብ እኮ ጾታው ወንድ ነው ሴት፣ እሱን ለመጠየቅ ነበር።
እንዴ? ሆሆ ጾታ።
ወይኔ ጉዴ! የመጀመሪያ ቀን እንደዚህ ነው የሚያደርገው።
አይ እኔ ግን የምሬን ነው። 3 ቀን ሳይሞላው ቶሎ ብታስደግሚው ነው የሚሻለው።
እንደውም ደወለ።
ንቦ ንቦ አትናደፊ ንቦ አትናደፊ።
Hello።
Hi ኤሊያና፣ እንዴት ነው ለውጥ አለው?
አዎ እብጠቱ ቀንሷል።
አደራ እንግዲህ መጥቼ ስላላየሁሽ picture ኡን አስቀምጪልኝ።
አንተ ነገረኛ። ለነገሩ ጓደኞቼ መጥተው እያስታመሙኝ ነው። አሁን እንደውም ከእነሱ ጋር ነኝ።
የኔን ጉዳይ በኮሚቴ እንዳታሳይብኝ።
እንደውም እንኳን አስታወስከኝ።
ቻው። እሺ።
እሺ ዮሲ።
ይቅርታ ቆየሁባችሁ አይደል?
ውይ የኔ እጅ በጅ መጣሽልኝ።
የኔ ቆንጆ። Hi ጆሲ፣ እንዴት ነህ? ሰው discount አለ ሲባል ነው እንዴ ግር ብሎ የሚመጣው?
አይ ሰዋት በይ ሴቱ በይ። ሴቶች እኮ የዕቃ discount እንዴት እንደሚያፎቁ እንዲህ ሰፍ ብለው እኮ ነው የመጡት። የሰው discount የመጣ ቀን ግን እንዲህ ዞሮም አያዩትም። ይኸው discount አላረግ ብሎ።
እንሂዳ።
የድሀ አባት የመቶ ሰው ዋስ ካንተ ውጭ ወደ ውጭ ምን ልታዘዝ የኔ ጌታ?
ታዘዡ።
አይ እኔ ምንም አልፈልግም።
እባክሽን የሆነ ነገር ውሰጅ።
አይ ምንም አልፈልግም።
ውሃ ልክ ውስጥ ያለችዋን ውሃ እንኳን ቢሆን አመጣለሁ። እዘዥኝ።
እሺ ማኪያቶ አምጣልኝ።
ማኪያቶ። እሺ፣ ለአንተስ ምን ይምጣልህ?
ማኪያቶ።
አንዲ ለአንተስ?
ውሃ አምጣልኝ።
እቃው ምን ነው ዘገየ honey?
እንዴ አልነገርኩሽም የኔ ቆንጆ። On the መንገድ የሚባል ወሬ ታውቂያለሽ? በቃ መንገድ ላይ ነው። በዚህ ሳምንት ውስጥ ይገባል። እንደገባ አንቺ ጋር አምጥቼ አስገባዋለሁ።
Wow ደስ ይላል። ስለዚህ weekend ላይ ከከተማ ወጣ እንላለና በእኔ ወጪ።
እሱ አሪፍ ሀሳብ።
ዮሲም please ከኛ ጋር ትመጣለህ?
ማርትዬ እኔ እንኳን አልችልም በእውነት።
ውይ በእናትህ።
አይ አንድ ሻቃል።
ይኸውልሽ ስራ ፈላጊ እንዲህ እኮ ስሚ ጆሲ ስራ እንደ መርፌ እንዲህ በባትሪ ነው የሚፈልገው።
በእናትህ።
ቤተሰቦች ጋር ስንት ቢዝነስ፣ ኧረ እንዴት እንደሚያናደኝ።
ስንት ማንኪያ ላድርግልሽ?
ሶስት ማንኪያ።
እንዴ ይሄ ሁሉ ጣፋጭ ምን ይሰራልሻል? አንድ ይበቃሻል።
ማርን ለማጣፈጥ እኮ ማር አይጨመርም።
ሰሞኑን አዲስ ዕቃ ገብቷል
አረ ምንም አዲስ ዕቃ የለም። የያዝከውን ጠበቅ ማድረግ ነው።
ምላሰኛ ነው እባክህ።
እንዴ? ችስታ እኮ ነው። የችስታ ሀብቱ ምላሱ ሲባል አልሰማሽ? እንደነዚህ አይነት ሰዎች ምን ያደርጋሉ? ሳንቲም ሳይኖረው ቤቱ ቁጭ ብሎ ይውላል። ከዛ friend ኦቹ ለምን አትወጣም ከቤት? የእናቴ ፍቅር፣ እናቴ፣ እኔ ከእናቴ መለየት አልፈልግም፣ አይኗን ማየት አለብኝ ምናምን እያለ ትንሽ ሳንቲም ታዲያ ያገኝ እንዲህ እናቱን ዞሮ እኮ አያትም። በዛው እንደውም ምን እንደሚያደርግ ታውቂያለሽ? የዛኑ ቀን ጠዋት መንገድ ላይ የሆነች chick ስትሄድ ካየ እሙዬ ዛሬ date ላርግሽ፣ treat ላርግሽ፣ ልንከባከብሽ እንዲሁ እያጭበረበረ እድሜውን ይፈጃል። ወይኔ ችስታ!
ኤሊያና መጣች።
ኦ ኦ ኦ
ጆሲ።
ሰላም ነው? አንዱ አለም ነው። ተዋወቁ።
አንዷ ነው።
ኤልያና።
ቁጭ በይ ኤሊያና።
አረረረ አንተ እፍ በልላት እንጂ ዝም ብለህ ታስቀምጣታለህ እንዴ?
እንዴ!
ለነገሮች ውሃ አይታውላ የምታውቅ አይመስለኝም። የቆሸሸ ውሃ ውስጥ ራሱ ብትገቢ ውሃው ይጸዳል። ውሃ አጋር በላ ቁጭ በይ ውሃ አጋር፣ የኔ ውሃ አጋር። እስቲ ውሃ አጋር ታዘዟት። እሺ ምን ይምጣል?
ሽሮ ነገር ካላቸው።
ሽሮ ሜዳ ነው። እሺ አትይማ፣ አንተ ሌላ ነገር እዘዥ በላት።
ሽሮ ይሁንልሽ።
አዎ።
ሽሮ አለች አይደል? በምርጫዋ ትብላ።
ሽሮ ለችግር እንጂ ሲጀመር ለፍቅር አልተጠራችም። በጣም የሚገርምሽ 8 ዘር ነው 7 ዘር ነው 7 ዘር ሙሉ ሽሮ የሚባል በልተናል። ነክተነው አናውቅም። Phobia አለብን። እኔ ልሂድ፣ ሂሳብ በእኔ ነው። የምትፈልጉትን ተጠቀሙ።
አትጫወትም?
ህይወት አለች። የሰው ህይወትም ልልቀቀ።
እንዴ አንድ ሺ አስተዋውቀኝ ስትል አልነበር?
ጆሲ።
ትንሽ አጫውተሃት ሂድ።
አደራሽን የኔ ቆንጆ። ጆሲን ሰጠሁሽ ማለት የአንድ ሙሉ ክፍለ ከተማ ህዝብ እንደሰጠሁሽ ቁጥር። ደግሞ ይዋ ነው። ፍቅር ከሰጡት አይደለም የቤት መኪና ኮድ 3ም ይገባል። ግፋ። ይቅርታ ሽሮ እናቴ።
በጣም ይገርማል። ያንተን እርጋታ ላስተዋለ ሰው በፍጹም ወንድምህ አይመስልም።
ፍጥነቴን ወስዶብኝ ነው።
አንተ እርጋታውን ወስደህበት ሳይሆን አይቀርም። ጆሲዬ።
No፣ ዮሴፍ።
እሺ ዮሴፍ። ዮሴፍ ማን ነው ብለው ቢጠይቁኝ ማን ብዬ መናገር እችላለሁ?
ዮሴፍ ዮሴፍ ጊዜው ፈቅዶ ቢናገር አይሻልም ስለ ዮሴፍ?
እሺ ካልክ። ደህና እደርልኝ ጆሲዬ።
ዝጊዋ።
ወይኔ።
እንዴ አንተ ዝጋው።
እሺ ቻው።
እሺ ቻው።
አንድ
እንዴ ኧረ ጎበዝ።
ሁለት
እጭ ልቀቀው እስቲ ልቀቀው።
እንዴ
ወደዛ። እሺ ቻው ልበላ። አይደብራችሁም እንዴ? የራሱ ጉዳይ። ይኸውልሽ ፍቅርተ፣ ከዛሬ በኋላ ቻው መባባል ከፈለጋችሁ በቃ እኔ ያለው እኔ ቻው ልላችኋለሁ። ቻው በቃ ተኝ ፍቅርተ፣ ቻው። ፍቅሩተኛ እጭ።
አጼ በጉልበቱ።
እሺ አትልማ ደግሞ ትቆጥራለህ። ገንዘብ አትቆጥርም። ቼክ አትቆጥርም። ቼክ አትቆጥርም። ቼክ አትቆጥርም። እኔ እኮ የከተማው ሴቶች በጣም ግራ ግብት እኮ ነው። ሴቶች አላቸው ከሚባሉት 10 ነገሮች መካከል አንዱና የመጀመሪያው ትልቁን ድርሻ የሚይዘው የከንፈር ውበት ነው አለ። እነሱ ግን ከንፈራቸውን ይዘው የሚመጡት ለመታየት እንጂ ለመሳም አይደለም ይዘውት የሚመጡት። ጆሲ በእግዚአብሔር ታዘብልኝ። የጓዳውንም የሳሎኑን የኪችኑን ቀለም ቀልቀል ያደረጉና ከንፈራቸው ላይ ድፍት። ገና ለመሳም ስትጠጋቸው ጭቃ እንዳይነካ የምትጠነቀቀውን ያህል ተጠንቅቀ ሲመጡ ሸል ትልና ጉንጫቸውን ትላለህ። ብልጥ መሆን አለባ። ሸሚዝ በየቀኑ ይታጠባል። አንድሽ ቅምጥል ብልጥ። ገና መሳም ስፈልግ friend።
ያንተስ ምን ይባላል?
እሷ ለእኔ ጓደኛዬ፣ ለአንተ የልጅህ ሚስት፣ እሷ ግን ለእኔ እናት፣ ለአንተ ሚስት መሆን አትችልም።
አንተን ሳሳድግ እኮ ነው ሴት ሳላማርጥ የቀረሁት። አርፈህ የራስህን ኑሮ ኑር።
እርጫቸው በእግዚአብሔር ዞር ዞር ትንሽ። አዎ እሰይ፣ አዎ ጎሽ። በምን ይለያል ታዲያ ድሃና ሀብታሙ? ክረምት ላይ እንደዚህ በስበስ እያደረጉ መሄድ ነው እግረኛ። እንዴ በጋ ላይማ ዜብራ ላይ ሲሄዱ እኮ ካቶክ የሚሄዱ ነው ይመስለው። አልቻልንም እኮ። እግረኛው እግረኝት እህቴን አንከራታት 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 በፀሐይ ይብላኝ ላንቺ።
ከሽንቶችሽ በታች አብሮ አደግሻል አንደበትም አለው ቋንቋ ይናገራል አቆሽ ያደረሰው ጥበብሽ ማራ አብሮሽ ተኛ ሲል ጥበብሽ ማራ።
ተቀበል እጅሽ ጉራማይሌ መጣሽብኝ ባይኔ፣
እጅሽ ጉራማይሌ መጣሽብኝ ባይኔ፣
አንቺም እዛ ሆነሽ ቀልብሽ ያለው ከኔ፣
አንቺም እዛ ሆነሽ ቅርብሽ ያለው ቅኔ፣
ተማሪም እያለው ሁልጊዜ right ነው፣
ተማሪም እያለ ሁልጊዜ right ነው፣
ፍንዳታም እያለው ሁልጊዜ right ነው።
ፍንዳታም እያለ ሁልጊዜ right ነው።
ዛሬ ምን ነክቶኝ ነው X እያማረኝ ነው።
ዛሬ ምነክቶኝ ነው X እያማረኝ ነው። ዛሬ ምነክቶኝ ነው X እያማረኝ ነው። ትወዳደሪያለሽ ደግሞ ካንቺ ብሶ ለእኔም ላንቺ ጎበዝ የቤቱ ምሰሶ እኔም ላንቺ ውበት ለቤቱ ምሰሶ።
ይሁ በእናትሽ ሴት ልጅ ትስከር እንጂ ችግር የለው። ቁመቱ የደረሰ ሰው ሁሉም ይስማት። ና ና ና ና ና ከውጭ እንደመጣሽ ጠረንሽ ጠርቶኛል።
ከውጭ እንደመጣሽ ጠረንሽ ነግሮኛል።
ደገመው
ከውጭ እንደመጣሽ ጠረንሽ ነግሮኛል።
መላው ስለጠፋኝ ሽንቴ መጥቶብኛል።
መላው ስለጠፋኝ ሽንቴ መጥቶብኛል። መላው ስለጠፋኝ ሽንቴ መጥቶብኛል። እኔን ስልክ አርጌውኝ አንቺን ዕቃ አርጌውሽ፣ እኔን ስልክ አርጌውኝ አንቺን ዕቃ አርጌውሽ፣ በማይገባሽ ቋንቋ ለስሜት ፍንጠዛ ቀጠሮ ያዙልሽ። እኔም ያሳዝነኝ ብቻሽን ማደርሽ፣ እኔውም እዚሁ ነኝ ብርዱ ከባሰብሽ፣ እኔም እዚሁ ነኝ ብርዱ ከባሰብሽ።
አንድዬ ስንት ላርገው? ብር ጨርሻለሁ።
እኔ ምን አውቃለሁ?
Full አርገው።
Full ምግቡን ነው።
Shopping ልግባ እንዴ?
እንትን ማሊያ እንለዋወጣ እንዴ? ነይ እዚህ ጋር።
ምን ማለት ነው?
አላበዛሽውም እንዴ? በጣም ስራ ተቀያየረ። እዚህ እኔን የመሰለ ውድ ዕቃ አግኝተሽ ድጋሚ እኔ ነኝ እኮ ፊቴ የሰጠሁሽ ድሮ።
አንድዬ የድሀ አባት የጮማችን ጌታ።
አንድዬ ፈልጊና ዛሬ።
እንዴት ናችሁ? ይቅርታ አስቸኩዬ ነው፣ በኋላ እንገናኛለን።
ኧረ በለው አመት በዓል ነው ዛሬ። አንድዬ መንገዱን ስፖንጅ ያርግልሽ። አንድዬ ይመችሽ።
አንድዬ ይቺ ስጦታ እንዴት ነች?
አንተ ስጦታ ገዝተሃል እንዴ?
በስሱ።
ወይ ጉድ ወይ ጉድ! ወይ ጆሲ፣ እንደ አንተ አይነቱ እኮ ነው ቺኮቹን የሚያቀብጣል።
ስጦታ እኮ ትዝታ ነው።
እኔ አሁን ምንድን ነው ገዝቼ የምሰጠው? እሺ አሁን ምን ይባላል? አንዱ ዓለም ለሴት ልጅ ስጦታ ገዝቶ ሄደ ቢባል ምንድን ነው ይባላል? አሁን ሰው ምን ይለኝ?
ምንም አደገ፣ አንዱ ዓለም ተለወጠ።
እሺ አትልማ። አይ ለዋጭ፣ አንተ ትልቅ ለዋጭ ነው በእናትህ።
ኑሮ የምትኖረው እንጂ የምታስረዳው አይደለም። ከተሳካልህ ሰው ጋር ብትሆን አንተ ተሳካልህ ማለት አይደለም። ልዩነቱን አይተህ ትማርበታለህ እንጂ። ከደካማ ሰው ስር ብትሆን ማንነትህን አያወርደውም፣ ምርኩዝ ትሆነዋለህ እንጂ። የአንዱ ዓለም የህይወት መመሪያ ባያስደስተኝም ቅርበት የበለጠ የመለየትና የመረዳት አቅም ነው እላለሁ።
በዶላር ነው የምከፍልሽ። ኧረ ቀለጥሽ፣ አንቺ ልጅ ቀለጥሽ፣ እየቀለጥሽ ነው። ተንፍሽ ተንፍሽ፣ ቀልጠሻል። ተንፍሽ ወደ ራስሽ።
አንድ እንሂድ፣ ሰዓት የለንም።
እንዴ አትያትም እንዴ? እጄን ልቀቂው እንጂ አስፋልት ማሻግራት አትመስልም።
እንዴ?
መልሷን ያዣትሽ።
Thank you። እንዴ አንተ 100 ብር እኮ ነው የሰጠኸኝ።
ተይ እንጂ 100 ብር ነው?
አዎ።
መተው ነዋ።
ኧረ እባክህ 100 ብር ነው።
አንቺ ዝም በይ። አንተ በአንዴው $100 100 ብር አድርጎ ትወጣለች።
ምንድን ነው የምትይው?
ሂጂ ግቢ፣ ሂጂ ግቢ። እንዲህ አጮልሻለሁ። ሂጂ ግቢ።
የምን ዶላር?
አንተ ምን አይነት ደፋር ነሽ? በእናትህ እኔ ብሬን አላውቀውም እንዴ? እንዴ
ቀስ በል ቀስ በል አንድዬ።
ወይኔ አንዱ አለ።
አንድዬ ምን ሆነሃል?
አንዴ ልስልሱ፣ አንዴ ልስልሱ፣ አንጀት አርሱ፣ አንጀት አርሱ።
የኔ ቆንጆ በጣም ይቅርታ እሺ። ስጦታውን ብሩም አንቺ ጋር ይቀመጥ። አሁን ብሩን ጨምርልሻለሁ።
ችግር የለውም።
እሺ ጆሲ ተሸወድኩ።
ለምን እኔ ጋር ባለው አንገዛም?
አይደለም የግድ ብርማ መያዝ አለብኝ። ሃሎ
Hi የትም ጌታ፣
ቆይ ዮሴፍ፣ ቆይ ዝም በለኝ። የት ነሽ የኔ ቆንጆ?
ሜዳ ቴኒስ እየተጫወትኩ ነው።
በቃ እኔም እዛው አካባቢ ነው የመጣው። ትንሽ ሳንቲም የሚያስፈልገው ጉዳይ ገጥሞኝ ነው።
አንድ 10 5,000 አለኝ። በቃ
በቂ ነው፣ በቂ ነው። መጣሁ።
እቺ ደግሞ ማነች?
ባለፈው ተዋወቅኳት ያልኩ ባንከሯ ናት።
ማርታስ?
ማርታማ ፋይሏ ተዘግቶ መዝገብ ቤት ወርዳለች።
እና
እናማ እብድና እስረኛ ነው ብቻውን የሚኖረው። ብቻዬን ልሙትልህ እንዴ ጆሲ?
ወይዘሮ ሙሉ።
አቤት።
ይቅርታ፣ ለፍተሻ ትተባበሪ?
ለምን ጉዳይ?
እሱ የኛ ጉዳይ ነው።
ምንድነው አንቺ? ምንድነው ችግር አለ እንዴ?
ትከፍችው።
ምንድነው አንቺ?
ክፈችው።
የእስረኛ ምግብ ነው።
የእስረኛ ምግብ ቢሆንም ጠያቂው እንዲቀምስ ሕግ ያስገድዳል።
ልክፈትልህ?
አዎ ክፈችው።
እሺ። የእስረኛ ምግብ ነው ግን።
ግድ የለም ክፈችው።
ልክፈተው?
ክፈችው።
ምንድነው አንቺ?
ዝም በል ግቡ።
ኧረ እኛ እግዚአብሔር ምንም ወዴት ነው የምንሄደው?
እሱም ፖሊስ ጣቢያ ታወራላችሁ። ዝም ብለህ ግባ።
እንገባለና ግባለት።
ግቡ ግቡ። ዳይ።
አንተ ነህ እንደዚያ ነገር ውስጥ ያስገባኸኝ።
ተረጋጋ እንጂ አባቱ ተረጋጋ።
እባክህ ዱብ በልሻ።
ሁሌም የባንክ አካውንትን ትናገራለህ፣ በየአካውንት ገንዘብ ይገባል።
አትንጫጫ፣ አትንጫጫ፣ ቁጭ በል።
ባይዜ ገና ቤተሰብ አልሰማም። ቤተሰብ ሲሰማ ደግሞ 2 ቀን ወይ 3 ቀን። ሁሌም ሰርግህን እዚሁ ነው የምታወጣው፣ እዚሁ ነው የምታወጣው። ለካ chick የለም። Sorry፣ በቃ በልደት እናደርገዋለን።
የአራዳ ልጅ ተመቸሽ። ቅባቴ ነች። ጸዳ ጸዳ አድርግላት።
አይመጣም እንዴ?
ኧረ እኔ እንጃ ስልኩን እምቢ አለኝ።
እስኪ ደውይለት።
አይዞሽ።
አንድሽ ቅምጥል ነው የሚባለው። አንድ ነገር ልንገራችሁ። ከፍቅረኛዬ ጋር ልንገናኝ ተቀጣጥረናል። በጣም የሚያምር ሬስቶራንት ውስጥ በሚገርም ድባብ ቁጭ ብላ እኔን እየጠበቀች ነው። ናፍቆቷ ብሶባታል። እየበረርኩ ሄድኩላችኋ። ገና እንደመጣው ግልጭጭን ያደረገች። አፈርኩ። በዚህ ዞርኩ፣ በዚህ ዞርን፣ በዚህ ድጋሚ ምንም አልቻልኩም። በዚህ ስዞር ውይ
ምን አባል ስሜ ነው እንዴ?
ጫጩት ፊት እኮ ፈንግ ላይ ወራም ብዙ ታሪክ ነበር። ምን ታደርጉታላችሁ?
አረ friend ጨረስ። አረ ጨርሽልን friend።
ጣጣ የለውም ይቀጥላል። መሸት ጨለም
ሲያስጠላ አቆረፈድከው እኮ።
Wow ስታምሪ የኔ ቆንጆ።
በጣም ነው የማመሰግነው።
በጣም ታምሪያለሽ። Unique ሆነሻል። ስለመጣው ደስ ብሎኛል። ኧረ ያት አማረብኝ ብላ ነው።
በሷ ቤት እኮ የሌለ ዘንጣለች።
በጣም እንጂ።
ፋርጫ።
አንድ ጓደኛችን ተከሰሰና እሱን ተከትለን ፍርድ ቤት መሄድ፣ ከዛ በኋላ friend ኣችን ላይ ማረፊያ ቤት ይቆይ ተብሎ መወሰን። ብድግ አልኩላ። ለምንድን ነው ማረፊያ ቤት የሚቆይ? ማረፊያ ቤቱ suite room የለውም? Suite room ውስጥ ነው መቆየት አለበት አልኩና ዶላሩን ንዥርጥ። የሀገር ዶላር፣ የሰው አይን፣ የዳኛው አይን ጠቅላላ ዶላሩ ላይ። ፍርድ ቤቱን በመናቅ በዶላሩ ህዝቡን በማቁለጭለጭ ህዝቡን በማማለል ተብሎ እዛው ተከሰስኩ፣ እዛው ተፈረደብኝ። እኔ ዞሬ እዝችው ይኸው።
Friend ሽስ?
አይ friend በሚዜነት። እኔ ሁሉም ፕላኔት ላይ አለ። ሰው የሰፈረበት ጠቅላላ ሰፍራ አንዱ አለሟቴ ከታች ምንጭ ነው ከላይ ፏፏቴ ሲባል አልሰማችሁ? እሺ አትሉማ።
ይሄኔ እኮ አንዷ ጋር ሄዶ እየቀሰመ ወይ እየነደፈ ነው የሚሆን። ይሄ ንቦ።
ነይ እባክሽ ተነሽና አክብሪ። ደግሞ አንድ ወንድ መጣ ቀረ ምን እንዳይፈጠር ነው።
ብዙ ሚሊዮን ብር የወጣበት ዕቃ ነው። ብዙ ሚሊዮን ብር በጥንቃቄ መጋዘን ውስጥ ይራገፍ። የኔ እመቤት ሴት ልጅ የቀመሰችው ነገር በጣም ረድኤት ነው።
Thank you, thank you, thank you በጣም።
ምንድን ነው እሱ እየሰራችሁት ያላችሁ? I don't get it. Somebody explain this.
ችግር አለ? ምን ችግር አለ? ስማ፣ እኛም መስሎን ነበር እኮ። ከሚገርምህ ነገር እኛም መስሎን ነበር። ለካ በጠቀለል አይደል ባጎረሰ ነው።
እንዴ baby፣ ይህንማ እንደ ድፍረት አትቁጠረው። ለሴት ልጅ ያለውን ክብር እያሳየ ነው። ለሴት ልጅ ክብር ያለው ወንድ በጣም ደስ ይለኛል።
ይኸውልህ ከሚገርም ነገር ሚላጭ የሆኑ ልጆች ያራዳ ልጆች ታውቃለህ። በጣም ሚላጭ ምን እንደሚሉ ታውቃለህ? የጅብ ትራፊ ለውሻ አዲስ ነው ይላሉ። አንተን እኮ ነው። አይዘሌ አይዘላለም። እነሱ ካልተመቹሽ እኔ እመችሻለሁ። ለእኔ ባይሳካልኝም አስወድጄብህ ነው የምሄደው። አይዘሌ።
ደህና ዋልክ አቶ ማርቆስ?
አንቺ የሽፍታ ዋሻ ደህና ረፈድሽ።
ኧረ ተረጋጋ ጋሽ ማርቆስ፣ ምን እየሆንክ ነው?
አሁን እሱ የማርክ ልጅ ነኝ ብሎ ሲናገር አያፍርም? ይሄ ወራዳ አሁን ካለ ሂጂና ጥሪው።
የለም፣ በጧት ነው ከቤት የወጣው።
በይ እንግዲያውስ መሄዳችን እንደሆነ ንገሪው። Text አድርጌለት አልመልስ ብሎኛል።
እ?
በአድራሻዬ ከደወለልኝ process አድርግለታለሁኝ። እንዳይቆጨው ሐሳቡን ቀይሮ ቢመጣ ይሻለዋል።
በቃ ለመሄድ ወሰናችሁ ማለት ነው?
አዎ፣ ቤቱንም ንብረቱንም ሽጫለሁኝ። ጠቅልዬ መሄዴ ስለሆነ ከመሄዴ በፊት እንዲያገኘኝ ብትነግሪው ጥሩ ነው። በኋላ ተናግሬያለሁኝ፣ እንዳይቆጨው።
እሺ፣ ሰላም ዋሉ።
ለጊዜው በእናንተ ላይ የተገኘ መረጃ ባይኖርም በተከሳሿ ላይ ያያችሁትን ነገር በተመለከተ የምስክርነት ቃላችሁን እንድትሰጡና ለሕግ ተባባሪ በመሆን የዜግነት ግዴታችሁን እንድትወጡ እንፈልጋለን። ለአሁኑ የንግድ ፈቃድ ወይም ሊብሬ ያለው ሰው ጠርታችሁ በዋስ መውጣት ትችላላችሁ።
እሺ፣ እናመሰግናለን።
ዋስ የሚሆናችሁ ሰው አለ?
አይጠፋም። ኧረ ችግር የለም እንፈልጋለን።
እዚህ ላይ ስም፣ ስልክ ጻፍልኝ።
የሰላም እምቢ ካለ መሰረት ጋር ደውልላት። የመሰረትም እምቢ ሊልህ ይችላል። ብርክታይት ጋር ደውል። የእሷ እምቢ ካለ ደግሞ አራተኛ ላይ ጻፍኩልሃል። ሰርካለም ጋር ደውልላት።
አንዱ እንዳታቅም እንዴ?
ወንዶቹ እዚህ ናቸው፣ ታስረዋሉ።
ይሄ ስልክ ካልሰራ ላባዬ ደውዬ እንደምነግራት እወቅ።
ጤና የለም እንዴ አንተ አባዬ ትላለህ። በቃ ይቅርታ። አንተ ምን ችግር አለው? ትንሽ ቀን አትታገስም እንዴ?
ተመችቶሃል ማለት እኮ ነው ይሄ እስር ቤት። ለነገሩ እንዴት አይመችም?
አንተ ወንድ ልጅ አይደል እንዴ? ምንድነው የምታከብደው? ታሰራ
እና ወንድ ልጅ ወንድነት መገለጫው እዚህ መታሰር ነው።
ስልኮቹ ጥሪ አይቀበሉም። ለጊዜው ማረፊያ ቤት ትቆያላችሁ።
ኧረ በደንብ ሞክረው ስልኩን በእናትህ። ስልኩን ብዙ ጊዜ ይዞታል።
ሄሎ፣
የሆንሽ ነገር አለ እንዴ? ለምን ታስጨንቀኛለሽ? ኤሊያና፣ ኤሊያና፣
ማሚዬ በእናትሽ በቃ ምንም አልሆንኩም። ብቻዬን መሆን ፈልጌ ነው። ተይኝ።
የትምህርት ቤት ጉዳይ ነው እንዴ ወይስ የጎረምሳ? ደህና ዋላችሁ ሳርዬ።
ደህና ዋልሽ ቅድስቴ።
አሁንም እያለቀሰች ነው።
እስቲ እናንተ ሞክሯት፣ ትነፈርቃለች።
ቆይ አንቺ ምን ሆነሽ ነው? አላበዛሽውም እንዴ?
ካልጠፋ ወንድ እንደዚህ ታካብጃለሽ? ኧረ በጣም ነው የሚደብረው።
ድሮም ወንዶች መቼ አፍቅረው ያውቃሉ? የእነሱ መሆንሽን ካረጋገጡ በኋላ እነሱ ይተውሻል። ስለዚህ እንደዚህ መሆን የለብሽም።
ዮሴፍ ማርቆስ።
አንዱ አለምስ አልተባለም እንዴ?
ይጠሩሻል። ተረጋጊ።
ማርቲ።
Hi ዮሲ፣
አለን።
ሰላም ነው?
ደህና።
አንተንም እዚህ ነገር ውስጥ ከተተህ አይደል? ግድ የለም የእውነት አምላክ ያወጣሃል። እሱ ግን በጣም የሚያሳዝን ልጅ። ከተዋወቅንበት ጊዜ ጀምሮ አንድም ቀን ከህሊናዬም ሆነ ከልቦናዬ ወጥቶ አያውቅም። አንዱ ዓለም ካሁን በኋላ የኔ እንደማይሆን አውቃለሁ። እንደዛ እየወደድኩት ፍጹም ሰው እንዳልሆን ተስፋዬን ያስቆረጠኝ ሰው ነው። ለእኔም ሆነ ለሌሎች ሴቶች አዝናለሁ። ለገንዘብ ብዬ ግን አልነበረም የቀረብኩት። ለገንዘብ ቢሆን ብዙ ገንዘብ የሚረዱኝ ሰዎች ነበሩ። ፍቅር እጣ ፈንታ መሆኑን የተረዳሁት አሁን ነው። የእኔም እጣ ፈንታ ይኸው ነው። በእኔ እምነት የሰው ልጅ ትልቁ ትርፉ በዚች ምድር ላይ ፍቅርና ታማኝነት ነው። ለእሱ የነበረኝን ክፍት ልቤን ብዘጋው በውስጡ ግን ፍቅር ቋጥሯል። ብንለያይም በነበረኝ ማንነት ውስጥ ሰላም ነው። ሁሉንም ነገር ሰምቼዋለሁ። የሚያስፈልጋችሁን የዋስትና ፎርም ሞልቼ ነው አንተን ያስጠራው። ቻው።
ማርታ፣ ማርቲ፣ ማርታ።
ጆሲ፣ ጆሲ፣ አቶ ዮሴፍ አንተ ምንድን ነው ችግር? አናግረኝ እንጂ።
እኔ ከማንም ጋር የአቋም ግጭት ውስጥ መግባት አልፈልግም። ከአባቴ ጋር በምን እንደተጣላው ታውቃለህ አይደል? ቢያንስ ለአንድ እናትህና ለእኔ ስትል ወደ ልቦና አትመለስም? እኔንም የድርጊቶች ባሪያ አታድርገኝ። አንዱ አለም አስር ያባረረ አንድ አይዝም። አቋራጭ መንገድ ደግሞ ህይወትህን ቆራጭ ነው። ወደ ልቦና ብትመለስ ይሻላል። የራስህን መንገድ ፈልግ።
ዮሴፍን የጥለኸው መጣ። እንደው ይሄንን ልጅ የትም እየወሰድክ አታበላሽብኝ አላልኩም አንዱ ዓለም እናትህ እኮ ነኝ።
እንዴ?
እንደው ምን ልሁንልህ? አላሳዝንህም? ለአንተ ብዬ አገር ጥዬ ልጥፋ? አንድ ነገር ልንገርህ፣ አንተ የራስህ ጉዳይ፣ ያደራ ልጄን ግን እንዳታበላሽብኝ። ወይ ፍርጃ!
ጆሮ እየጠቡ በሰው ምላስ መክበር አሁንም አልቀረም እንዴ?
ሮዝማን ካፌ ላይ እንደ ሞባይል ከሚነጠቅበት ሰፈር ምን ወሬ ይገኛል ብለህ ነው?
ስሚ ጀለሴ፣ ሱቅ በር ላይ ከሚቆም ዱርዬ ሙዚቃ ቤት በር ላይ የሚቆም ዱርዬ ይሻላል። ቢያንስ የልምድ ዲጄ ትሆኛለሽ። ምን ይመስላል እባክህ ሙዳችንን ቦከም።
ይህ ዱካከማ አቡቶ እባክህ አንተ።
እዚህ ክፍል ነህ?
አይደለም teacher፣ ከወንድሜ ጋር ነው የመጣሁት። ይቅርታ።
ታዲያ እዚህ ምን ትሰራለህ? ና ና።
ያለ ክፍሉ ነው።
እኔንም የድርጊቶች ባሪያ አታድርገኝ። አንዱ አለ 10 ያባረረ አንድ አይዝም። አቋራጭ መንገድ ደግሞ ህይወትህን ቆራጭ ነው። ወደ ልቦና ብትመለስ ይሻላል። የራስህን መንገድ ፈልግ።
ማን ነው ይሄ ደግሞ በር ላይ ቆመው?
እኔ ጋ ነው daddy።
ግባ በይዋ።
አይ እዚህ እንሆናለን። ምን ቀረህና መጣ?
ተረጋጊ
ምንም ብትለኝ አልሰማህም። እሺ ጓደኞቼ መሀል ስላዋረድከኝ አመሰግናለሁ። እሺ
ኤልያና፣ እኔን ስሚኝ። Happen ያደረገውን ነገር ልንገርሽ።
ሲያዩህ ግን ጥሩ ሰው ትመስላለህ። ስለ ሁሉም ነገር አመሰግናለሁ።
እኔን አሰሚኝ። ኤልያና፣ ኤልያና፣
እሺ ንቦ ጨረስክ?
ምኑን?
ሊፕስቲክ ቀባህ? ትፈልጋለህ? ለኩስልሃለሁ። እሺ።
አራዳ አራዳ መሆንህ ነው። ሂድ አሁን ከዚህ ጋር ፊት ላይ ነበር ይሄን መድፋት። ምን ይመስላል?
የሁሉም ነገር ተጠያቂ እኔ እንደሆንኩ ልነግርሽ ነው የመጣሁት። ትላንትና መጥቼ sorry ብልሽ ደስ ይለኝ ነበር። ቢያልፍም ግን happy birthday።
እሺ አመሰግናለሁ።
እዚህ ላይ መቀመጥ እኮ በቃ ዓለም በቃኝ ማለት ነው።
ማላቅ መሰለህ እንዴ አንተ? ስንት በረት የገለበጥክ ምን ነው ዛሬ ወንድ ሰበሰብ? ሴቶቹን ጅብ የበላቸው ቀበሮ።
ምን አደረገውስ ጋሽ ጣሰው?
ትሰማኛለህ?
ትልቅ ሰው አይደሉ እንደ እርስዎ ቢከበሩ።
አንተ ምን ትሰራለህ? አትሄድም?
ጊዜ አሳልፈናል።
ሰው ሁሌም አስፈላጊና ጠቃሚ ነው። ነገር ግን በራሱም ሆነ በሌሎች ቦታውን ሳያገኝ በመቅረቱ ሊወድቅ ይችላል። አንዱዓለም ከሰፈሩ ልጆች ጋር በመሆን በከፈቱት የመኪና ማጠቢያ ታሪካቸውን ቀይረዋል። ከቤተሰቤ መለየቴ በማንኛችንም ጥፋት ቢሆን የውስጤን ሰላም አናግቶታል። እኔም ሁለት ያጣ ከመሆን ዓላማዬን በስኬት ማየቴ ደስተኛ አድርጎኛል።
አዎ፣ ደደቢት ወደ ቀጣዩ ዙር ለማለፍ በቀረው አንድ ደቂቃ ይህን አጋጣሚ መጠቀም ይኖርበታል። ይናገር በቀረው አንድ ደቂቃ ዮሴፍ ማርቆስ፣ ዮሴፍ ማርቆስ፣ ኦ 1 ደቂቃ ሲቀር ወሳኝ የሆነችዋን ኳስ ዮሴፍ ማርቆስ በሚገርም አጨራረስ አስቆጠረ። ወደ ቀጣዩ ዙር ለማለፍ ያለውን እድል በቅርቡ ክለቡን በተቀላቀለው ዮሴፍ ማርቆስ አማካኝነት አመቻችቷል።